በአውሮፓውያን አቆጣጠር በ2021 ብቻ በአህጉሪቱ መፈንቅለ መንግስት እና የመፈንቅለ መንግስት ሙከራዎች እንዲሁም ህዝባዊ አመጾች በስፋት ታይተዋል። አፍሪካ ካላት 1.3 ቢሊዮን ህዝብ መካከል ከግማሽ በላይ የሚሆነው እድሜያቸው ከ25 ዓመት እንደማይበልጥ ጥናቶች ያሳያሉ። በአፍሪካ ህብረት ኮሚሽን የትምህርት፣ ሳይንስ፣ ቴክኖሎጂና ፈጠራ ዘርፍ የሚዲያና ትምህርት ጥምረት ለአፍሪካ ልማት ዋና ዳይሬክተር የሆኑት ላውሊ ኮል የአህጉሪቱን ወጣቶች በአግባቡ መምራት ካልተቻለ አስከፊ ችግር እንደሚያጋጥምም ይናገራሉ። በርካታ ቁጥር ያላቸው አፍሪካውያን ወጣቶች ትምህርትና የክህሎት ስልጠና በአግባቡ የወሰዱ አለመሆኑ ደግሞ ጉዳዩን አሳሳቢ ያደርጋል ነው ያሉት። ይህም ለአህጉሪቱ ሰላምና ደህንነት ከፍተኛ ስጋት ነው ያሉት ዶክተር ላውሊ ከዚህም አኳያ በአፍሪካ ያለውን የሰላም እጦት በዘላቂነት ለመፍታት በወጣቶች ጥቅምና ፍላጎት ላይ ማተኮር ተገቢ ነው ይላሉ።
We have a very, very large youth population, young people who are not well educated.
በጣም ትልቅ ህዝብ አለ። ይህ ኃይል በአግባቡ የተማረ ስራም ያለው አይደለም። የተሻለ ነገር ፍለጋ ወዲያ ወዲህ እያለ ጊዜውን የሚያባክን ነው። ቁጥራቸውም ከጊዜ ወደ ጊዜ እየጨመረ ይገኛል። ይህ ደግሞ ለየትኛውም ሀገር ሰላምና ደህንነት ከፍተኛ ስጋት ነው። እንደ አህጉርም ትልቅ ስጋት ነው።
Bigger and bigger in number.
በተጨማሪም የአፍሪካ ህጻናት ከወዲሁ የተሻለ የትምህርት ዕድል ማግኘት የሚችሉበትን ሁኔታ ማመቻቸት ያስፈልጋል ብለዋል።
About 30, more than 30 million children.
በዚህ ወቅት በአፍሪካ ከ30 ሚሊዮን በላይ ህጻናት የትምህርት እድል አያገኙም። በተለይም ደግሞ ከሰሃራ በታች ባሉ አገራት። ይህ ሁኔታ ለአፍሪካ ቀጣይ እድገት ትልቅ ፈተና ነው። የአፍሪካ ህጻናት ወደ ትምህርት ቤት እንዲሄዱ፣ በአግባቡ እንዲማሩ፣ በቂ ክህሎት እንዲያገኙ፣ በአፍሪካ የተሻለ ስራ እንዲያገኙ የሆነ ነገር ማድረግ መቻል አለብን። ከአፍሪካ ውጭ መስራት የለባቸውም። በአፍሪካ ብዙ የልማት ጥያቄዎች መመለስ አለባቸው። በየጊዜው አፍሪካ ብሩህ አእምሮ እያጣች ነው።
And brightest people who go out of Africa to work.
በሌላ በኩል የኮቪድ-19 ወረርሽኝ የአፍሪካ ወጣቶች ላይ ተጨማሪ ችግር መደቀኑንም ጠቅሰዋል ዶክተሩ። በመሆኑም ወጣቶች ወረርሽኙን ያስከተለውን ችግር ለመፍታት እንዲሰሩ ሁኔታዎች ሊመቻችላቸው ይገባልም ነው ያሉት።
Today, one of the biggest challenges, of course, is the COVID-19.
በዚህ ወቅት ትልቅ ችግር የሆነው ደግሞ ኮቪድ-19 ወረርሽኝ ነው። ሌላው ዓለም እንደተጠቃው ሁሉ አፍሪካም ተጠቅታለች። ትልቅ ችግር ፈጥሯል። በምንችለው አቅም ተንቀሳቅሰን በቅድሚያ ይህንን ወረርሽኝ ማቆም መቻል አለብን። ነገሮች ወደ መደበኛ መመለስ አለባቸው። ይህ ሲሆን ቢዝነሶች ይንቀሳቀሳሉ፣ ወጣቶች ወደ ስራ ይመለሳሉ።
Downs, get business running, and get young people working.